በቀለ ገርባ ይወት ውሻ ተባልን አለ። ማንን ነው በቀለ ገርባ በዛ ግጥም ላይ ራሱን ነው ያገኘው። ትክክለኛ ውስጡን ለካ ግጥሙን ሲሰማ ራሱን እያዳመጠ ነው የሚሰማው ግጥሙ። እቺ ልጅ አማራ አላለችም፣ ኦሮሞ አላለችም፣ ጉራጌ አላለችም፣ ትግሬ አላለችም፣ ማንንም አላለችም። እቺ ልጅ እሱ ፈስ ያለበት ዝላይ አይችልም የሚባል ነገር አለ። ያለበትን ውስጡ ያለውን ነገር ስለሚያውቀው በግጥም ውስጥ አገኘው። እሱ ራሱ አገኘው በግጥም ውስጥ ራሱ አበደ አበደ እኔን ነው አለ። ሚዲያ ያንን የሚያክል ሰው ሚዲያ ይዞ ስለ አንድ ትንሽ ልጅ talent ቷን ማድነቅ ሲገባው ተጽፎ ተሰጥቷት ነው። አብይ ወንጀለኛ ሆኖ ይቅርታ ህዝቡ ሊጠይቅ መቻል አለበት። ስልጣኑን መልቀቅ አለበት። ለማንም ይለቅልህ፣ ለአንተንም ይለቅልህ ስልጣን። የሚያራግቡላቸው ሰዎች ላይ ወጡ። ምን አሉ? አዎ ይሄማ ተነክቷል። ትናንትና ለምን አላልክም? አብይ ዶክተር አብይ ወጥቶ የቀንጅብ ብሎ ወያኔዎቹን ሲል ወያኔዎቹን ባለስልጣኖቹን ነው እንጂ የትግራይን ህዝብ እኮ አላለም እኮ ያለው። እንዴ ያውን በቀለ ገርባ ከአንድ ትንሽ ልጅ ጋር አንድ ትንሽ ልጅ ይሄን አለች ብለህ ይሄን አለች ብለህ የኦሮሞ ህዝብ ተደፈረ፣ አብይ ስልጣን ይልቀቅ ብለህ ትላለህ። ከዚህ በላይ ይሄ ሰውዬ አንደኛ እኔ አንድ ነገር ልንገራችሁ፣ ይሄ ሰውዬ በሽተኛ ነው። አሁን አዎ እስር ቤት ውስጥ ብዙ መከራ አለ። ተቀጥቅጧል። ጭንቅላቱ ሁሉ ተቀጥቅጧል እኮ ሰውዬ። ጭንቅላቱ ግማሽ ነርቮ አይሰራም። ሲፈልግ እንደፈለገው ነው የሚቀያየረው። ስለዚህ የዚህ ሰውዬ ጉዳይ በፖለቲካ ሳይሆን በሽማግሌ በቄስ ሳይሆን በሕክምና መታየት አለበት። በቀለ ገርባ መንጋው ፈላ። አዎ መንጋ አለ፣ አሁንም አለ። ይኸው ድሬዳዋ ላይ ዛሬ ስንት ሰው ሞተ። ድሬዳዋ number one ኮኔል ደቼቶ በ group እየገቡ መጠጥ ቤት እየዘረፉ ይኸው ዛሬ የዛሬ ትናንትና ታሪክ ነው ማወራላችሁ። የድሬዳዋ ህዝብ ታስፏል። በበዝ ጭስ በጋዝ ጭስ የድሬዳዋ ህዝብ ዛሬ አደሩ ሌሊቱን አዳሩ። ዋሻውን ለሊም አላችሁ ውስጥ መንጋ የሚባሉት እነሱ ናቸው። አሰማሪው ማን ነው? የነዛም መንጋ አሰማሪው ማን ነው? የመንጋ አሰማሪውን ስትናገረው አትናገሯቸው፣ ይግረፉ፣ ባንክም ይዝረፉ፣ ህፃንም rape ያርጉ፣ ቤትም ያፈናቅሉ። ይህን ከሆነ የምትሉት እናንተ ናችሁ የመንጋው አስተባባሪዎች ማለት ነው። ለካ የመንጋው መሪ በቀለ ገርባ ነው። ግልጽ አድርጎ ወጣ እኮ አካንተ ነህ በቃ መንጋው መንጋ የመንጋው ሳይሆን አሁን የሚያስፈልገን የመንጋው መሪ ነበረ። የመንጋው መሪ በቀለ ገርባ ሆነ ተገኘ። ይሄማ የእነሱን መሰልን ማለት ነው። አይታችኋል። ትናንትና ይቺ ልጅ ህሊና የገጠመችው ግጥም ሁሉንም የሚነካ የኢትዮጵያን ታሪክ የሚዳስስ እንግዲህ አስቡ። ዶክተር አብይ ኦሮሞ ነው። የዶክተር አብይን ኦሮሞነቱን እንኳን ከላይ ላይ ወሰዱበት። እንግዲህ የህሊናን ግጥም ሰምታችሁታል። አገሪቷን ያዳሰሰ ፍቅርን የሰበከ እኛ እንደዚህ ሆን ያለ ይሄንን ማድረግ አለባችሁ። እኛ ገበታ ላይ የቀረበልንን እንጀራ እየተቻማን መሬት ላይ ተዝረክርኮ መሬት የወደቀውን ከኛ ከምንበላው በላይ ውሾቻችን እየበሉት ነው። ይሄ ማለት in a sense ገበታችንን በፍቅር እንብላ፣ በፍቅር እንቋደስ ነው ያለችው። በቀለ ገርባ ይወት ውሻ ተባልን አለ። ማንን ነው በቀለ ገርባ በዛ ግጥም ላይ ራሱን ነው ያገኘው። ትክክለኛ ውስጡን ለካ ግጥሙን ሲሰማ ራሱን እያዳመጠ ነው የሚሰማው ግጥሙ። ይሄው እውነት ነው አሁን የተናገረችው አንተ ነው። ዶክተር አብይ ኦሮሞ እንዳልሆነ አድርጎ ተናገረ ትናንትና። ስሙት እንግዲህ ኦሮሞ አይደለም ዶክተር አብይ ማለት የኦሮሞ ህዝብን ያነካካው የኦሮሞ ህዝብ ላይ ያነጣጠረው ተመልከቱ፣ ምን ያክል ግፍ እንደሆነ አስቡት። እንግዲህ እቺ ልጅ አማራ አላለችም፣ ኦሮሞ አላለችም፣ ጉራጌ አላለችም፣ ትግሬ አላለችም፣ ማንንም አላለችም። እቺ ልጅ አስቡት። እሱ ፈስ ያለበት ዝላይ አይችልም የሚባል ነገር አለ። ያለበትን ውስጡ ያለውን ነገር ስለሚያውቀው በግጥም ውስጥ አገኘው። እሱ ራሱ አገኘው በግጥም ውስጥ ራሱ አበደ አበደ እኔን ነው አለ። ይሄ አሁን ጌታቸውንስ ቢሆን የተናገረችው ወያኔስ ቢሆን የተናገረችው እቺ ልጅ መግለጽ የፈለገችው ምንድን ነው? መብቷስ አይደለም ወይ? የፈለገችው ብትናገር እሷ ሚዲያ ያንን የሚያክል ሰው ሚዲያ ይዞ ስለ አንድ ትንሽ ልጅ talent ቷን ማድነቅ ሲገባው ተጽፎ ተሰጥቷት ነው። አብይ ወንጀለኛ ሆኖ ይቅርታ ህዝቡ ሊጠይቅ መቻል አለበት። ስልጣኑን መልቀቅ አለበት። ለማንም ይለቅልህ፣ ለአንተንም ይለቅልህ ስልጣን። እንደዚህ አይነት የበከቱ ፖለቲከኞች ናቸው። እኛ ስናወራ ተው ሰው እንደዚህ ትሏል። እንደዚህ እንግዲህ ፍንክች ብለው ወጡ። የዘቀጡ ፖለቲከኞች ናቸው ብለን ስንል ወደናል። ምን የሚያራግቡላቸው ሰዎች ላይ ወጡ። ምን አሉ? አዎ ይሄማ ተነክቷል። ትናንትና ለምን አላልክም? አብይ ዶክተር አብይ ወጥቶ የቀንጅብ ብሎ ወያኔዎቹን ሲል ወያኔዎቹን ባለስልጣኖቹን ነው እንጂ የትግራይን ህዝብ እኮ አላለም እኮ ያለው። ወያኔዎቹን ነው የቀንጅብ ያለው።
አብርሃም ለምንድን በቀለ ገርባ ስታጨበጭብ የነበረው ወያኔዎች እያልክ የቀን ጅብ ሲባል ያኔ ለምንድን ነው ህዝብ ብለህ ያልጮኸው? ዛሬ መቼ አለችና ነው የኦሮሞን ህዝብ ከሌላው ህዝብ ጋር ልታጋጭ የምትፈልገው? አንተስ ማነህና በምህረት የወጣ፣ ተተልትለህ ተገርፈህ የወጣ፣ አማርኛ የማታውቅ ሰው የአማርኛ እንዴት ተረጎምክ አንተ? በዚህ አማርኛ ችሎታ ነው አንተ መጽሐፍ የምታሳትመው አማርኛ? ይሄንን ተርጉመህ ነው አማርኛ? እች ልጅ እውነት ነው የተናገረችው። ያለውን የፖለቲካ ሂደት ነው እንስማማ ነው ያለችው። ዶክተር አብይ ፊት ለፊቷ ቁጭ ብሎ የምትናገር ያለችው አስተዋይ ስለሆነ ግን ተናግራ ከጨረሰች በኋላ እውነተኛውን ኢትዮጵያ፣ እሱ የሚናገረውን ኢትዮጵያዊነት ስለገለጸ አጨበጨበች። ዶክተር አብይ ዓመታት ሙሉ ስልጣን ላይ ሆኖ የተናገረው ነገር ነው እሷ የተናገረችው በ5 ደቂቃ በግጥም። አልከፋውም። ባለስልጣናቶችን ምሩን፣ በትክክል አስኪዱን። እሱንም አላለችም። ህሊና የሌላቸው ሰዎች አሉ እዛ ውስጥ የተሰበሰቡ መዓት ዘረኞች አሉ እዛ ውስጥ፣ ሌቦች፣ ጥቅመኞች አሉ እዛ ውስጥ። እባካችሁን የትኛው ህይወታችሁ ነው? ስንት ዓመት ልትኖሩ ነው? እያለች የተናገረችው ብሶቷን የተናገረችው። ምንድን ነው? ፖለቲከኛ አክቲቪስት ወጥተህ በፌስቡክ በዩቲዩብ ወጥተህ እንደዚህ አለች፣ አንድ ዘር ነካች፣ አንድ አታፍሩም ትንሽ? እኔማ ወረዳችሁና ዘቀጣችሁና ማንነታችሁን ህዝብ ታዘባችሁ። እኔ ተውት፣ ህዝብ ታዘባችሁ። የወረዳችሁ ርካሾች እንደሆናችሁ ደግሞ አረጋገጥኩላችሁ። የመጨረሻ ትናንት ብትጮሁ ነበር። ይሄ ትናንት ብትጮሁ psychologically ልትጎዷት ሁሉ ማት ወጣችሁ፣ ማት ሞከራችሁ። ከእናንተ ናችሁ አዋቂ የምትባሉት እናንተ ናችሁ። አሁን በእውነት ስለ እውነት ስለ ኢትዮጵያ፣ ስለ ህዝብ፣ ስለ ኦሮሞ፣ ስለ አማራ የምታወሩት እናንተ ናችሁ። እናንተ ናችሁ። አሁን ሰው ተከትሎ page ላይ ቁጭ ብሎ የሚያዳምጣችሁ እናንተን ነው። የአይምሮ ዘገምተኞች ናችሁ። እየነገርኩህ ነው። የአይምሮ ዘገምተኞች የማትረቡ። እንደ ሚዲያ በመጀመሪያ ደረጃ የሚያየንም የለም እኮ። ደስ የሚለው ነገር የኢትዮጵያ ህዝብ አጨብጭቧል። የኢትዮጵያ ህዝብ ዛሬ ስለ ህሊና ነው ኢትዮጵያ ውስጥ የሚወራው። የሴት ጀግና ስትጠራ በወርቅ ሜዳሊያ ልጅ ሽልማት ያዘጋጀናት ልጅ ነች። ምን ታመጣለህ አንተ? ምን ታመጣለህ አንተ እንዴ? ያውን በቀለ ገርባ ከአንድ ትንሽ ልጅ ጋር፣ አንድ ትንሽ ልጅ ይሄን አለች ብለህ፣ ይሄን አለች ብለህ የኦሮሞ ህዝብ ተደፈረ፣ አብይ ስልጣን ይልቀቅ ብለህ ትላለህ፣ ይቅርታ ይበል ትላለህ። ከዚህ በላይ ይሄ ሰውዬ አንደኛ እኔ ያን ነገር ነገራችሁ፣ ይሄ ሰውዬ በሽተኛ ነው። አሁን አዎ እስር ቤት ውስጥ ብዙ መከራ አለ እኮ። ተቀጥቅጧል። ጭንቅላቱ ሁሉ ተቀጥቅጧል እኮ ሰውዬ። ጭንቅላቱ ግማሽ ነርቩ አይሰራም። ሲፈልግ እንደፈለገው ነው የሚቀያየረው። ስለዚህ የዚህ ሰውዬ ጉዳይ በፖለቲካ ሳይሆን፣ በሽማግሌ በቄስ ሳይሆን በሕክምና መታየት አለበት። በቀለ ገርባ ጉዳይ በእርግጠኝነት እንግዲህ የበቀለ ገርባ ጉዳይ እኔ ይሄን አቤት እላለሁ። ሪፖርት boycott እናደርጋለን። በሚመለከት አንድ ስራ እንሰራለን እንጂ በምንም ታምር እንደዚህ አንተ እንደ ዜጋ እንፈልግሃለን። ስትበላሽ አናይህም። እኛ ተበላሽተሃል አናይህም እንደዚህ።
ንገሩት ለዛ ሰው ከዓለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም፣ ክንዱን አፈርጥሞ እልፍ የሰገደለት ጀግና ቢሰድርም፣ ዓለም የሞተበት የጠላት ማርከሻ ጦር ቢደረድርም፣ በአንድ አይናችን ሰላም በኢትዮጵያችን ክብር አንደራደርም።
እንግዲህ ተመልከቱ። እንግዲህ by the way የ2012 ገና አዲሱ ዓመት ላይ ምርጥ ኢትዮጵያዊ ስትመረጥ በ100 ሚሊዮን ተመረጠች። ምን ላድርግ እኔ አለሁ። ምክንያት የኢትዮጵያ ሕዝብ ውስጡ ያለው ነገር ነው የተናገረችው ልጅ እኮ። አሁን ፈስ ያለበት ዝላይ አይችልም ነው። የትግራይ ፖለቲከኞች አልተናገሩም። የጉራጌ ፖለቲከኛ አልተናገርም። የደቡብ ፖለቲከኛ አልተናገርም። የአማራ ፖለቲከኛ አልተናገርም። ማንም አልተናገርም። የኦሮሞ ፖለቲከኞች ኢትዮጵያ ለምን ተባለች ነው። በቀለ ገርባ አይፈልጓትም ኢትዮጵያ። Period ናው ብዬ የኔ እናንተ እኮ እቺ period የምታስማማን እኮ ለሊማ እንግዲህ አዲስ አበባዎች ናቸው የገቡት እዚህ ጋር እንዳለ። የአዲስ አበባ የዓመቱ የ2012 ምርጥ ገጣሚ ተብላ ተጨበጨበላት። የሁሉን ህዝብ ትርታን የነካች፣ ሁላችንን የኮረኮረች፣ ሁላችንን ያነቃች፣ የተጣላችሁ ተታረቁ ነው ያለችው። እባካችሁን መንግስታትም እናንተ ሰላም ስትሆኑ እኛ ሰላም የምንሆነው። ዘረኝነት ጥንብ ነው፣ ጎሰኝነት ጥንብ ነው። እኛ በፉከራ የምናገረው በግጥም አለስልሳ ተናገረች ይችል አይደለም። ዘሬ ነው የኔ ከፍ የሚያደርገኝ ብለህ ትመጥቶታለህ። ዘሬ ነው፣ የኔ ዘር ነው። ማነህ አንተ? ሰላም ያለውኝ ብስራቴ ሊማ ሰላም ብያለሁ። ሊማ አዲስ አበባዎች ኪሩቤል ሰላም ብያለሁኝ። ያው እንግዲህ ተመልከቱ። እንግዲህ ይሄ ሰውዬ ዶክተር አብይ እዛ ቁጭ ብለዋል። ምሁራኖች እዛ አሉ፣ ታዳሚዎች አሉ፣ ፕሬዚዳንት አለ፣ ሁሉም ሰው አጨብጭቧል። በቀለ ገርባ መጥፎ ነው እኮ። ምን ይባላል መስላችሁ? አንድ ነገር አለ፣ በውስጥ ያለ ነገር ካለ ምንድነው ምን ቂም ያጣውን ብቅል ያወጣል፣ ምንድነው የሰከረ ሰው የልቡን ይናገራል እንደሚባል የለም። አዎ፣ እንዲህ አይነት ነገር ሁልጊዜ የአእምሮ በሽተኛ ውስጥ ይከታቸዋል። ዘረኞች ችግራቸው ይሄ ነው። የዚህ አይነት ግጥም ሲሰሙ ያማቸዋል፣ ይጥላቸዋል፣ ያንፈራፍራቸዋል። የሚናገሩትን አያውቁም። ምክንያቱም ራሳቸውን ነው የሚነካቸው። በቀለ ገርባ በዚህ ግጥም ውስጥ ራሱን አገኘ። የኦሮሞ ፖለቲከኞች በዚህ ግጥም ውስጥ ራሳቸውን አገኙ። አለቀ በቃ። ዘረኞች እዚህ ውስጥ ራሳቸውን አገኙት። አሁን እቺ ልጅ ምንም አላለችም፣ ምንም አላለችም። እባካችሁን ወንድም ከወንድማችሁ አንድ ሁኑ፣ ተፋቀሩ እባካችሁን። እኛም እንስማማ። ዘረኝነት መጥፎ ነው። በጎሳ እየተባላን ነው። የቀረበልን የጣፈጠ ገበታ እንኳን መብላት አልቻልንም። ገበታው ሞልቶ፣ እንጀራው ሞልቶ፣ እርስ በርስ ስንሻማ ወደ መሬት እየተደፋ እኛ ከበላነው ውሻው የሚበላው በዛ ታች አለው። መንጋው ፈላ። አዎ መንጋ አለ፣ አሁንም አለ። ይኸው ድሬዳዋ ላይ ዛሬ ስንት ሰው ሞተ። ድሬዳዋ number one ኮኔል ደቼቶ በ group እየገቡ መጠጥ ቤት እየዘረፉ ይኸው ዛሬ የዛሬ ትናንትና ታሪክ ነው ማወራላችሁ። የድሬዳዋ ሕዝብ ታስፏል። በመዝግ ጭስ፣ በጋዝ ጭስ የድሬዳዋ ሕዝብ ዛሬ አደሩ ሌሊቱን አዳሩ። ዋሻውን ለሊም አላችሁ ዝስታው መንጋ የሚባሉት እነሱ ናቸው። አሰማሪው ማን ነው? የነዛም መንጋ አሰማሪው ማን ነው? የመንጋ አሰማሪውን ስትናገረው አትናገሯቸው፣ ይግረፉ፣ ባንክም ይዝረፉ፣ ሕፃንም rape ያርጉ፣ ቤትም ያፈናቅሉ። ይህንን ከሆነ የምትሉት እናንተ ናችሁ የመንጋው አስተባባሪዎች ማለት ነው። እናንተ ናችሁ ለካ መንጋውን የምትመሩት ማለት ነው። እኛ ደግሞ ከመንጋው ጋር ጸብ የለንም። እባካችሁን ተዉት፣ እንፋቀርና እንኑር። አማራ አሸናፊ አትሆንም፣ ኦሮሞ አሸናፊ፣ ጉራጌ አሸናፊ አትሆንም። ኑ ባካችሁ፣ ሳታውቁ ነው መሪዎቻችሁ ናቸው የሚያሳሱትን። ኑ ወደኛ እያለ እየጠራረች ለካ የመንጋው መሪ በቀለ ገርባ ነው። ግልጽ አድርጎ ወጣ እኮ አካንተ ነህ በቃ መንጋው መንጋ የመንጋው ሳይሆን አሁን የሚያስፈልገን የመንጋው መሪ ነበረ። የመንጋው መሪ በቀለ ገርባ ሆነ ተገኘ። ምን ታመጣለህ? የትላንት የኢትዮጵያን ሕዝብ ውለታ የበላ፣ ያ ሕዝብ የጮኸልህን ሕዝብ ውለታ የበላ። አዎ ዶክተር አብይ አንተን ይቅርታ ይጠይቅህ። ዶክተር አብይ አንተ ለዚች ልጅ ግጥም ስልጣን ይልቀቅ። እንዲህ የጠበባችሁ ፖለቲከኞች ናችሁ በኦሮሞ ሕዝብ ላይ ቆማችሁ ጩቤ የምትጨፍሩት። ይሄ ነው፣ ይሄ ነው ውድቀታችሁ፣ የመጨረሻችሁ ዝቃጭነታችሁ በዚህ ተገመታችሁ። በዚህ በትንሽ ልጅ ግጥም ማንነታችሁንና የፖለቲካ ችሎታችሁን አሳወቃችሁት። ምን ትፈልጋለህ ከዚህ በላይ? አገር አይደለም አንተን መምራት ከቻልክ ያደንቃሉ። አትችሉም፣ አትችሉም። ስለዚህ የኦሮሞ ፖለቲከኞች ውጡ፣ ከለወለባችሁ ሰብሰቡ። ከቻላችሁ ይህን ግጥም ከምሳ በኋላ ከቁርስ እንደ መድኃኒት እንደ ሐኪም ደዝላችሁ። ከቻላችሁ ከቁርስ በኋላ አንድ ጊዜ፣ ከምሳ በኋላ አንድ ጊዜ፣ ከራት በኋላ አንድ ጊዜ፣ ከምግብ በፊት እየዋጣችሁ ራሳችሁን አስተካክሉት። እንደ ታብሌት ውሰዱት። እንደ በቀን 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 ሶስት ጊዜ ከምግብ በፊት፣ ከምግብ በፊት በቀን ሶስት ጊዜ ውሰዱት። ትንሽ ትፈወሳላችሁ፣ ሰው ትሆናላችሁ። በዚህ ሌላ ወጥተህ የምታራግብ ፌስቡክ ላይ ዩቲዩብ ላይ ወይም ሌላ ፖለቲከኞች የምታለፍ እፈሩ፣ ለዚህ እፈሩ፣ እፈሩ። አላለችም ልጅቷ። ልታራግቡ የሞከራችሁት እናንተ ነበራችሁ ወጣችሁ። አዎ የአንድ ሰው ተነካ፣ የአንድ ዘር ማጥቃት ነው። ማን ነካች? ማን ተናገረች? ምን አለች? ዶክተር አብይ ነው ግጥሙን ጽፎ የሰጣት እኮ አንዱ። የሚገርማት ግጥሙን ዶክተር አብይ ጽፎ ሰጣት አሉ። ተመልከቱ፣ ይሄ ሰው እየፈረደበትን ፈተና ተመልከቱት። እንግዲህ የኦሮሞ ፖለቲከኞች በዚህ በኩል ሊበሉት ይፈልጋሉ። ህወሓቶች በዛ በኩል ጠልፈው ይዘውታል። አገሪቷን እንደዚህ የህወሓት ደጋፊዎች በየቦታው ያሉት እንደዚህ አስረውታል። እኛም መርዝ እንረጭበታለን። እሱም እዛ እሳት ላይ ተጥሏል ያለው። የት ነው ኢትዮጵያ የምትሄደው መጨረሻ ላይ? ለመሆኑ ትታወቃችኋል የት እንደምትሄደው። እነዚህ ሰዎች እኮ በተፈለገው መልኩ ጦርነት ነው የሚፈልጉት ኢትዮጵያ ላይ እኮ። እመኑኝ፣ ጦርነት ነው የሚፈልጉት። በቃ ጦርነት ኢትዮጵያ ማመስ ነው። ያን ሰዓት ግን የምትኖሩ እንዳይመስላችሁ። የመጀመሪያ ግንባር ቀደም የምትጠፉት እናንተ ናችሁ። አዎ አሸናፊ የለውም በዚህ ጦርነት ላይ። ሁሌ የምናገሩ ልጅ ነው። በዚህ ጦርነት ኢትዮጵያ ውስጥ በሚመጣው ችግር ማንም ሰው አያሸንፍም። ማንም ጀግና ሆኖም አትወጣም። እየነገርኩ ነው ያሉት። አትወጡም፣ ጀግና ሆናችሁ አትወጡም። በዚህ ላይ እንዴት ትፎክራለህ አንተ? አማራ ሄዶ ጉራጌን ገሎ፣ ጉራጌ ሄዶ ኦሮሞን ገሎ፣ ኦሮሞ ወጥቶ ትግሬን ገሎ፣ የትኛው ጀግንነት ሰምተህ ጀግንነት ልታወራልኝ? መንጋው ተንጫጫ። Thank you፣ አመሰግናለሁ። መንጋው ተንጫጫችሁ፣ በደንብ ትንጫጫላችሁ ገና። ትናንትም መንጋ የነበራችሁ ናችሁ። ትናንትና እዚህ ኢትዮጵያዊነት እያላችሁ እዚህ ስለ ሰላም እየነገራችሁ ለካ መንጋ ነበራችሁ ማለት ነው።
አሁን ስትነኩ እንዲህ አደረጋችሁ ወጣችሁና መንጋ። እኔ ደግሞ ደገምኩና መንጋ ብዬ live ሰራሁባችሁ እናንተ መንጋዎቹ ላይ መንጋ ነገራችሁ። የመንጋው group አሁን ዲጂታልን ቀይረዋለሁ። ዲጂታል የሚለውን ከዚህ ሰዓት ጀምሮ ቀይረዋለሁ። የመንጋው group ብለዋለሁ። ከዚህ በኋላ live ስወጣ ድሮ ዲጂታል እያልኩ አለ block ማለት መንጋዎች እያልኩኝ block አደርጋችኋለሁ። ምንም አታመጡ፣ ምንም አታመጡ። ጭንቅላታችሁ የሰላም አምባሳደር መሆን እንኳን ማትችሉ፣ ወጥታችሁ ላይ የምታራግቡ የምትታወቁ፣ በዚህ እውቅና የለም። በዚህ እውቅና ማግኘት ትፈልጋለህ? አዎ። ትፈልጋለህ? አዎ። ዝም ብለህ ራቁቱን ቁምና ሜዳ ላይ ሽንትን እየሸና ቪዲዮ ልቀቅ። Millions ህዝብ ያያል፣ millions ህዝብ ያያል። መታወቅ ከፈለግ በዚህ መታወቅ ትችላለህ። መርዝ ረጭተህ ግን መታወቅ አትችልም። ህዝብ አባልተህ መታወቅ አትችልም፣ አትችልም። ብዙ አሉ። ተጸዳዳ፣ ሂድ ሜዳ ላይ ትታወቃለህ። በዚህ ልጅን ደብድብ ትታወቃለህ። መታወቅ የምትፈልግ ከሆነ፣ ብዙ like እና share የምትፈልግ ከሆነ ትታወቃለህ። እውነትን ግን ክደህ አትታወቅም። ለዚህ ነው የምንጋጫችሁ። ለዚህ ነው ሁልጊዜ የአእምሮ ሌቦች ናችሁ። እንደ ዥዋዥዌ እንዲህ እንደዚህ ትቀለባበጣችሁ አላችሁ። እንደዚህ በዚህ ስትመጡ በዚህ ትመጣላችሁ፣ በዚህ ስትመጡ በዚህ ጋር ታወራላችሁ፣ በዚህ በኩል እንደዚህ እንደገና ትጠራራላችሁ። አንተ እንደዚህ ያለ እኮ እንደዚህ ያለ። ይሄ ነው ውርደታችሁ። ይሄ ነው ውርደታችሁ፣ የመጨረሻ ዝቃጭነታችሁ። በተለይ ፖለቲከኛ ላይ የምትል አክቲቪስት ዛሬ ወድቀ ከኔ ጋር የማይ በዚህ ነው። ይሄ ነው። ከዚች ከአንድ ህፃን ልጅ ጋር fight ልታደርጉ ፈልጋችሁ። እቺ ልጅ ስለ ዘር አታውቅም፣ እመኑኝ አታውቅም። ገና 30 ዓመትም የሚሞላት አይመስለኝም። አታውቅም ስለ ዘረኝነት፣ አታውቅም ስለ ጎሰኝነት፣ አታውቅም ስለ እምነት። Talent ቷን የተጠቀመችው እንዲያው ብንሆን ብንፋቀር እኮ ትልቅ አገር አለችን። አንድ ብንሆን እኮ ሰላም አለን። አንድ ብንሆን እኮ ከኛ በላይ ሀብታም የለም። ይሄን የተናገረችው አየህ። አሁን thank you ናኦሚ። አሁን መንጋ ፌስቡክ አርበኞችና መንጋ የዩቲዩብ ሰራተኞች ዛሬ እንደ ኳስ ነጥራችሁ ወጣችሁ። እንኳን ደስ አላችሁ። Salute። ለእኔ ትልቅ ነገር ነው። She 13 years, okay፣ 13 ዓመቷ ነው። ይገርማችኋል። ጭራሽ 13 ዓመቷ ነው። ከ13 ዓመት ልጅ ጋር live ተወጥተህ ትሰራለህ። ከ13 ዓመት ልጅ ጋር ዩቲዩብ ወጥተህ ትሰራለህ። ሲሆን መጀመሪያ ማዳመጥ፣ ግጥሟ ምንድን ነው? ስለዚህ ከአሁን በኋላ ዲጂታልም አላችሁ መንጋ ነው የምላችሁ፣ መንጋዎቹ ነው የምላችሁ። አዎ በቃ መንጋ ማለት አማራው አይደለም፣ ኦሮሞ አይደለም፣ ትግሬው አይደለም፣ ጉራጌው አይደለም። በ group የተጠመዳችሁ ማለት ነው መንጋ ማለት።